ስራን ሳይንቁ መስራት ውጤታማ እንደሚያደርግ በዶሮ እርባታ ዘርፍ የተሰማሩ የዝቋላ ወረዳ እናቶች ተናገሩ። በዶሮ እርባታ ዘርፍ ተደራጅተው የተሻለ ውጤት ያስመዘገቡ እናቶች በዋግኽምራ ብሔረሰብ አስተዳደር አመራሮችና ባለድርሻ አካላት ተጎብኝተዋል። ደጀን ታምሩ።
ወጣት ፀሐይ ቸኮለ ትባላለች። ትምህርቷን በዲግሪ መርሃ ግብር ከ3 ዓመት በፊት አጠናቃለች። ይሁንና በተደጋጋሚ ስራ ያላገኘች ቢሆንም መንግስት ያመቻቸላትን ብድር በመጠቀም 50 ዶሮችን በመያዝ ስራ መጀመሯንና ውጤታማ መሆኗንም ትናገራለች።
በጣም አሪፍ ነው። በቃ ምክንያቱም አንደኛ ገንዘብ ከፊት አሁን ስራ አጥ ሆኖ ከመቀመጥ ይሄን አርብቶ ዶሮዎችን ለራሳቸው ኋላ ብድሩን ዘግቶ ለራሳቸው ስለሚጠቀሙ ትንሽ ድካም ቢቆይ እንኳን መጥረግ ማለት ብቻ ካልሆነ ሌላ ድካም የለውም፣ ትርፋማ ናቸው ብዬ ነው የምመክራቸው ለሴት።
ወይዘሮ ፈትላየለ ከፀሐይ ጋር በመደራጀት በዶሮ እርባታ ዘርፍ ተሰማርተዋል። ቤተሰቦቻቸውንም የሚያስተዳድሩት በዚሁ ነው። ስራን ሳይንቁ መስራት ያስፈልጋል የሚሉት ወይዘሮ ፈትለ የቁጠባ ባህላቸውን ማሳደጋቸውንም ይናገራሉ።
ለውጥ እንግዲህ በአሁኑ ኑሮ ውድነት ጠዋት ልጆች ትምህርት ቤት ሊሄዱ ወጥ አልቸገር። እስክርቢቶ 20 ብር 30 ብር ስትሆን ደግሞ እንግዲህ በእኔ አቅም 6 7 ልጆች ማስተምራቸዋለሁ። እስክርቢቶ በየወቅቱ የምገዛው በዛች እንቁላል ነው። ሌላ ምንም ገቢ የለኝም። እስክርቢቶ ደብተር እገዛለሁ። ትንሽ አለ ባንክም መቆጠብ ጀመርነ።
ቆላማ አካባቢዎችን መሰረት አድርጎ በአምስት ዘርፎች ምርምሮች እንደሚሰራ የሚናገሩት በሰቆጣ ዝናብ አጠር የግብርና ምርምር ማዕከል የማህበራዊ ምጣኔ ሀብት ተመራማሪ አቶ አደመ ምህረቱ ማዕከሉ ከአጋዥ ድርጅቶች ጋር በመቀናጀት ከ1000 በላይ ዶሮዎችን ለ20 እናቶች በብድር መልክ በማከፋፈል ሴቶችን በኢኮኖሚ ተጠቃሚ እንዲሆኑ እየሰራ ነው ብለዋል።
ሳሶ የእንቁላልም የስጋም ዶሮ ነው። ስለዚህ ከእንቁላልም ከስጋም አርሶ አደሮች ንጥረ ምግብ ይዘታቸው ከፍ ያለ ምግቦች እንዲበሉ እንቁላልም ስጋም እንዲበሉ ከማድረግ ባሻገር እንደ ስራ እድል ደግሞ ገቢ እንዲያገኙ ለማድረግ ነው የተሞከረው። ስለዚህ እያንዳንዱ አርሶ አደር 50 50 ዶሮ ወስዷል ማለት ነው።
በዋግኽምራ ብሔረሰብ አስተዳደር ከ19 ሺህ በላይ ሴቶች በእንስሳትና እንስሳት ተዋጽኦ ዘርፍ የተሰማሩ ናቸው። የመኖ እጥረትን ለመቅረፍም ሶስት ድርጅቶች በመኖ ማቀነባበሪያ ዘርፍ መሰማራታቸውን ነው የብሔረሰብ አስተዳደሩ እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ አቶ ሲሳይ አያለው የነገሩ።
ትልቁ ፈተና የሆነው እነዚህ ፋብሪካዎች በየወረዳው ወስደው ማዕከል ስራ እድል መፍጠር አለባቸው ነው። መኖ ይመረታል። ከተመረተ በኋላ ደግሞ በወረዳ ደረጃ ማዕከል ማዕከል ላይ እንደዚህ agro dealer ወይም አከፋፋይ የምንላቸው ወጣቶችን እንትን እያደረጉ መሄድ አለበት ነው። ስለዚህ ከዚህ አኳያ ተደጋጋሚ ፕሮጀክቶች ጋር ተነጋግረን ፋብሪካዎች ጋር ተነጋግረናል። ቀጣይ ራሱን ቻለው በተቻለ መልኩ በየወረዳ ማዕከሉ በአንድ በኩል ስራ እድል እንዲፈጥሩ፣ ሁለተኛው ደግሞ እዛ በአካባቢው ደግሞ አርሶ አደሩ በቅርበት መኖን የሚያገኙበት እድል መፈጠር አለበት የሚል ነገር ነው ያለው።
በዋግኽምራ ብሔረሰብ አስተዳደርም በዝቋላ ወረዳ ሁለት ቀበሌዎች ለ20 እናቶች ለእያንዳንዳቸው 50 50 ዶሮችን በማከፋፈል የተጀመረው ተግባር አበረታች ለውጥ እያመጣ እንደሆነም የራይስ ኤፍኤስ የተባለ መንግስታዊ ያልሆነ ድርጅት የአማራ ክልል አስተባባሪ የሆኑት አቶ አንተነህ መኩሪያ ጠቅሰው በቀጣይም ድጋፉን ለማስፋፋት መዘጋጀታቸውን ነግረውናል።
ይህንን ገንዘብ አቅርበን የተወሰኑ አርሶ አደሮች በዚህ ተጠቃሚ ሆነዋል። እነዚህ አርሶ አደሮች እንግዲህ ይሄ business model በጣም small የሆነ business model ነው። እንዳያችሁት በአንድ አርሶ አደር 50 50 ዶሮ ነው የተያዘው። እንግዲህ እንቁላሎቹንም ዶሮዎቹንም ሽጠው ከሚያወጡት ወጪ አንጻር ብድራቸው መመለስ ይችላሉ ወይ፣ ከዛም አልፎ ደግሞ ቤተሰቦቻቸውን በሚገባ ይመግባሉ ወይ የሚለውን ነገር ያው እንደ ጥናትም ልናየው እንችላለን። Piloting ነው ይሄ ጥናት። መረጃዎች ይሰበሰባሉ። እነዚህ መረጃዎች ተሰብስበው ጥናቱ አዋጪ ከሆነ ወይ እንግዲህ እዚህ ካሉ የህብረተሰብ ክፍሎች ጋር፣ እዚህ ካሉ stakeholder ኦች ጋር አንድ ላይ ሆነን ተሰብስበን የሚቀጥልበትን መንገድ እናስባለን ማለት ነው።
በዝቋላ ወረዳ ጽጽቃ ከተማ በዶሮ እርባታ ዘርፍ ውጤታማ የሆኑ እናቶች ያሉበት ደረጃ በባለድርሻ አካላት ተጎብኝተዋል።